ጤና ይስጥልን ተመልካቾቻችን፣ የዛሬውን አብይ ጉዳይ ይዘን ቀርበናል። የዛሬውን አብይ ጉዳይ ትኩረት አድርገን የምንነጋገርበት የሀገራችንን ወቅታዊ ሁኔታ መነሻ በማድረግ በዚህ በሽግግር ሂደት ውስጥ የሚዲያ ሚና ምን መሆን አለበት በሚል አብይ ጉዳይ ላይ ነው ዛሬ ትኩረት የምናደርገው። ባልደረባዬ በላይነህ አቅኖ ከአፋን ኦሮሞ የዜና የወቅታዊ ክፍል አብሮኝ ነው ያለው። በላይነህ፣ እንኳን ደህና መጣ።
አመሰግናለሁ ነጻነት።
ይህን ጉዳይ መነሻ ያደረግንበት ዋና ጉዳይ የሚዲያ ሚና በጣም የጎላ መሆኑ በተደጋጋሚ የምናወራበት ጉዳይ ቢሆንም ሁሌም ቢሆን ትኩረት አድርገን እንድነጋገርበት ነው። ሀገራችን በለውጥ ሂደት ውስጥ ነው የምትገኘው። በዚህ በለውጥ ሂደት የሚዲያ ሚና ወሳኝ መሆኑ ምንም አያጠያይቅም። ሚዲያ በሀገር ግንባታ ውስጥም እንዲሁ የጎላ ሚና እንዳለው ከዚህ በፊትም የሀገራትን ታሪክ ወደኋላ ተመልሰን ስንመለከት ሚዲያ በሀገር ግንባታ ውስጥ ከፍተኛ አስተዋጽኦ አድርጎ እንዳለፈ ብዙ መረጃዎችን ማገላበጥና ማጣቀስ ይቻላል። ከዚህ አንጻር ሽግግር ሂደቱን በተሳካ መልኩ የሕዝቦችን ተጠቃሚነት በሚያረጋግጥ መስመር ላይ እንዲገባና ውጤታማ እንዲሆን ሚዲያዎች እንዴት አስተዋጽኦ ቢያደርጉ የተሻለ ውጤት ይገኛል በሚል ጉዳይ ላይ ነው ዛሬ የምንነጋገረው።
አዎ ነጻነት፣ እንግዲህ ያው ነባራዊ ዓለም ላይ ያለውን እውነቶች ማየት ግድ ነው። እንግዲህ ስለ ሚዲያ ስናወራ ያው ዓለም በሶስት ነገር ትተዳደራለች ይባላል። የመጀመሪያው politics ነው። ሁለተኛው ወይ ፖለቲካው ነው። ፖለቲካውን የሚይዘው ደግሞ ሚዲያ ነው። ከዛ የጦርነት ኃይል ወይንም የጦር ኃይል ነው የሚሆነው። ከዛ ቀጥሎ ያለው ገንዘብ ወይንም ደግሞ ኢኮኖሚ ነውና ከነኚህ ሶስት ነገሮች እንግዲህ አስተሳሰብ የሚቀረጽበት፣ አመለካከት የሚደረጅበት፣ የጋራ የሆነ የአብሮነት አቋም የሚያዝበት እንግዲህ የ politics የሚሉት ፈረንጆቹ በሚዲያ በኩል ነው deliver የሚሆነው ወይንም የሚስተላለፈውና ከዚህ አንጻር እንግዲህ የሚዲያው በሀገራችን ምን ይመስላል? አሁን ነገሮች ሁሉ ወደ አስፈጻሚ አካላት እንደምንጠቁመው ሁሉ ሚዲያው ጋር ያለው ጥንካሬስ ምንድነው? ሚዲያውስ ምን ላይ ማተኮር አለበት? እንደው እንደ ሚዲያ ባለሙያም ምን አይነት የቤት ስራ መወጣት አለብን ከሚለው አንጻር ነው አሁን ልናወራበት የፈቀድነው። እና ኢትዮጵያ ደግሞ ብዙ እንደው ዘብረቀቅ ያሉ ነገሮችም የሚፈጠሩባት ሀገር እየሆነች ነው። በቅርብ አንተ እንዳልከው በሽግግር ሂደት ላይ ነው የምንገኘው። እንግዲህ ይሄ የሽግግር ሂደት የተለያየ ሀሳብ ማስታረቅ የሚችልን ገዢ ሀሳብ ይዞ የሚመጣውን አካል እንደዚሁም ማን ምን አይነት የቤት ስራ መወጣት አለበት ከሚለው ጉዳይ አንጻር ስናየው የሚዲያው ሚና ከፍተኛ ነው የሚሆነውና
አዎ፣ ከዚህ አንጻር ነው እኛም ዋና ጉዳይ አድርገን ዛሬ የምንነጋገርበት። በነገራችን ላይ ወደ ኋላ ላይ በስልክ የምናስገባ የሚዲያና ኮሚኒኬሽን ባለሙያ ይኖረናል። በስልክ ላይ እንደገቡልን ወደዛ ተመልሰን እሳቸውንም እናወራቸዋለን። እንግዲህ ሁለንተናዊ ለውጥን በማምጣት ሂደት ውስጥ ሚዲያ ሁለንተናዊ ገጽታ ሊኖረው እንደሚገባ ባለሙያዎች ይመክራሉ። ይሄ ማለት ምን ማለት ነው? ሚዲያ ወይም ደግሞ በአማርኛ መገናኛ ብዙኃን የምንለው መገናኛ ብዙኃን እንደ ስሙ ብዙኃንን የማገናኘት ስራ ነው የሚሰራው። የብዙኃን ድምፅ፣ የብዙኃን ፍላጎት፣ የብዙኃን አስተያየት ወይም አስተሳሰብ በሚገባ የሚንጸባረቅበት ሲሆን ነው ይሄኛውን ስሙን በተግባር ልናየው የምንችለውና ስለዚህ ብዙኃንን ያሳተፈ በሂደቱ ውስጥ ብዙኃኑ ተሳትፎበት የብዙኃን ድምፅ የብዙኃን ፍላጎት ተንጸባርቆበት ለውጡም የብዙኃን እንዲሆን ሚዲያ ከፍተኛ ሚና እንደሚጫወት ይታወቃልና መገናኛ ብዙኃን ከዚህ አንጻር በሀገራችን በተለይ በዚህ በጣም ወሳኝ ምዕራፍ ወቅት የመገናኛ ብዙኃን ተሳትፎ በጣም ይፈለጋል። ይሄ ማለት ምን ማለት ነው? መገናኛ ብዙኃን በዋናነት መረጃን ነው ለሕዝብ የሚያደርሱት። መረጃ ደግሞ ከተለያየ ምንጭ ነው የሚገኘው። መረጃ ከዚህ ጫፍ እስከዛ ጫፍ በአራቱም አቅጣጫ ስትሄድ ልታገኝ ትችላለህ። መረጃ ሀብታሙም ጋር ይኖራል፣ ድሃውም ጋር ይኖራል፣ የተማሪውም ጋር ይኖራል፣ ያልተማሪውም ጋር ይኖራል። ስለዚህ ሁሉም ማህበረሰብ ክፍል የየራሳቸው መረጃ አላቸው ማለት ነው። መገናኛ ብዙኃን እነዚህን ማህበረሰብ ጋር ደርሰው ትክክለኛውን መረጃ እያጣሩ ከሰጡ ማህበረሰቡ ለውሳኔ አይቸገርም። ሲወስንም መረጃ ላይ ተመስርቶ ትክክለኛ ውሳኔ እንዲወስን ይረዳዋል ማለት ነው። ከዛ አንጻር ነው እንግዲህ የመገናኛ ብዙኃንን ሚና የምንመዝነው ማለት ነው።
እውነት ነው። አንተ እንዳልከው እንግዲህ ያው መገናኛ ብዙሃን ምንድን ነው ስራቸው፣ ዋና አገልግሎታቸው የሚለውን አንተ ጠቅሰኸዋልና እንግዲህ ህዝብንና መንግስትን መሀል ላይ እንደ ድልድይ ሆኖ ማገልገል ነው። ስለዚህ መገናኛ ብዙሃን means የሚሉት ፈረንጆቹ ወይንም አንተ መተላለፊያ መንገድ ሆነው ነው የሚያገለግሉት ማለት ነው። በዛ ውስጥ እንግዲህ መገናኛ ብዙሃን ያው እቃ ናቸው። እቃው አይሰራም፣ ግን ባለሙያው ነው የሚሰራው። ጋዜጠኝነት የሚለው ሙያ ነው የሚሰራውና በዚህ በጋዜጠኝነት ሙያ ውስጥ ደግሞ መሰረታዊ የምንላቸው አስተሳሰቦች አሉ። እንግዲህ አሁን በተለይ እንደኛ ሀገር ያሉ ሀገራት በዓለም ላይም ብዙ የሚባሉ አይደሉም። ብዙ ብሔር፣ ብዙ ቋንቋ፣ በዛ ላይ ደግሞ የኛ ነባራዊ ሁኔታ ሆኖ እንግዲህ third world country የሚባሉት ወይም ሶስተኛው የዓለም እንትን የሚባሉ ሀገሮች ስለሆነ ያለ ነው እንደ ኢትዮጵያ። ይሄንን እንግዲህ ድህነቱንም በማሸነፍ ውስጥ፣ የፖለቲካ አስተሳሰቡንም በማስረጽ ውስጥ፣ የጋራ የምንላቸው ነገሮችን በማጎልበት አንጻር ምንድን ነው መሆን ያለበት የሚለው ነው። አንተ እንደጀመርከው ነገሩ ወዴት ነው የሚያመራና አሁን የምንሰጠው መረጃ ምን ያህል ታማኝ ነው? ምን ያህልስ ከወገንተኝነት የጸዳ ነው? ምን ያህልስ ህዝብና መንግስትን ያደራጃል ወይንም ያስታርቃል፣ የጋራ የሆኑ ነገሮቻችንን እንድናጠነክር ያደርገናል ወደሚለው ሀሳብ ነው የምንመጣው። እንግዲህ ይሄ መሰረታዊ ነገሮቹ አሁን ጋዜጠኝነት የሚባለው ነገር ላይ ስንመጣ እንግዲህ ሶስት ነገር ላይ ነው የሚንተረሱት። የመጀመሪያው ነገር ከሶስቱ ነገሮች እንግዲህ የምናገኝበት መረጃን የምናገኝበት መንገድ ራሱ አንዱ document ነው። ሁለተኛው ቃለ መጠይቅ ነው። በሶስተኛ ደረጃ ጋዜጠኛው የታዘበው ያየውን ነገር የራሱን ምልከታ ነው የሚጨምርበትና እነኚህን ነገሮች ሶስቱ ነገሮች አንድ ላይ ይዘን ስንጓዝ ነው የጋራ ነገሩን ማምጣት የምንችለው።
ራሱ ምልከታ። ትክክል። አሁን ከዚህ ጋር በተያያዘ አሁን የጠቀስካቸው የጋዜጠኝነት የሙያ መስፈርቶች ውስጥ ይሄ ወዴት ነው የሚያመራን? የመረጃን ሚዛናዊነት የምናረጋግጥበት መንገድ ነው።
እውነት ነው።
መረጃዎችን በዚህ መልኩ ስናገኝ እና መረጃዎችን ከተለያዩ አቅጣጫ ከተለያዩ ምንጮች ስናገኝ ሚዛናዊ ለማድረግ እድሉን ይከፍትልናል ማለት ነው። ሚዛናዊነት ለምንድን ነው የሚያስፈልገው? መገናኛ ብዙኃንን ስናይ ለማን ነው የሚሰሩት ብለን መጠየቅ ተገቢ ነው። ማንን ነው የሚያገለግሉት? መገናኛ ብዙኃን የሚያገለግሉት ህዝብን ነው። ህዝብን ሲያገለግሉ እውነት ላይ ተመስርተው እውነተኛ መረጃን ለህዝብ እየሰጡ ያገለግላሉ ማለት ነው። ስለዚህ ሚዛናዊነትን ለማስጠበቅና አስተማማኝ የሚዛናዊነትን አሰራር ለማረጋገጥ መረጃን ሳናዳላ ሁሉንም ምንጮች እያጣቀስን በትክክል ማስተናገድ ስንችል ነው ማለት ነው።
እውነት ነው። እዚህ ጋር አንድ መዘንጋት የሌለብን ነጥብ እንግዲህ ይሄ ሚዛናዊነት የሚለውም ነገር ከዚህ ጋር ነው የሚመጣው። ይሄ ሚዛናዊነት በምን ይገለጻል ወደሚለው ቃል ስንመጣ ደግሞ ብዙ ቦታ ያሉ ህብረተሰብ እኩል ይሄ ምንድነው voice for voiceless የሚሉት ድምጽ ለሌላቸው ድምጽ ሆኖ በማገልገል ደረጃ ሁሉም አካባቢ ላይ ያሉ አስተሳሰቦችን፣ ሁሉም አካባቢ ላይ ያሉ ህብረተሰብ ክፍሎችን ሚዛናዊ በሆነ መንገድ ማስተናገድን የሚመለከታል። ነጻነት
ወደዚህና መሰል ሀሳቦች እንመለሳለን። እንግዳችን በስልክ መስመር ላይ ገብቷል። ጤና ይስጥልን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
መስመር ላይ የሚገኙት ተመልካቾቻችን የሚዲያና ኮሚኒኬሽን ባለሙያ የሆኑት አቶ ሙልጌታ ኩሳ ናቸው። የምናወራው ስለ ሚዲያ ሚና ነው። ሀገራችን በሽግግር ሂደት ውስጥ ነው የምትገኘው። በዚህ በሽግግር ወቅት የሚዲያ ሚና ወሳኝ መሆኑን በዚህ ጉዳይ ላይ እያወራን ነው የምንገኘው። እንደ ሚዲያና ኮሚኒኬሽን ባለሙያ ሚዲያ ወይም ደግሞ መገናኛ ብዙኃን በዚህ ሂደት ውስጥ የተሳካ ሚና እንዲወጡ ምን አይነት የሙያ ግዴታዎች ይጠበቅባቸዋል? እንዴት ስራቸውን መስራት ይኖርባቸዋል? እስቲ ከሙያ አንጻር።
እሺ፣ በቅድሚያ አመሰግናለሁ ይህንን እድል ስለሰጣችሁኝ። እንግዲህ ሚዲያ ትልቅ የሆነ የህብረተሰብን አስተሳሰብ የሚቀረጽበት እንዲሁም ለሀገር ልማት በአግባቡ ከዋለ ትልቅ ስራ ህዝብን በማንቀሳቀስ ትልቅ ስራ መስራት የሚቻልበት መሳሪያ ነው። በተለይም እናንተ አሁን እያነሳችሁ ካላችሁ በዚህ በሽግግር ጊዜ ሀገራችን በምትገኝበት በሽግግር ጊዜ ሚዲያ ሚና በዚህ ውስጥ ደግሞ ጎልቶ ነው መታየት ያለበት። ብዙ የሚያጋጥሙ ሂደቶች አሉ በሽግግር ወቅት። ከዚህ አንጻር ሚዲያው ዋናው መሰረት ማድረግ ማዕከል ማድረግ ያለበት የሀገርን ጥቅም እንዲሁም ደግሞ የሰላምን የማስጠበቅና ሰላምን promote የማድረግ ወይንም ደግሞ የማበልጸግን ስራ በዋናነት ሊያተኩሩበት የሚገባው እንደሆነ ነው ማንሳት የሚቻለው። ሚዲያ በራሱ የለውጥ መሳሪያ ነው። በአንድ ጊዜ በአንድ ስፍራ ሆኖ ሚሊዮኖችን የምንደርስበት መሳሪያ ነው። ስለዚህ ይሄንን መሳሪያ በአግባቡ መጠቀም ከተቻለ የለውጥን ሂደት መስመር በማስያዝ፣ የሰዎችን አስተሳሰብ በመግራትና በማስተካከል፣ እንዲሁም ደግሞ ለለውጡ የሚያስፈልጉ ግብዓቶችን ላይ ትኩረት አድርጎ እንዲንቀሳቀስ ማድረግ ይቻላል። በዚህ እንግዲህ በዋናነት በተለይም በለውጥ ጊዜ ደግሞ እንደተባለው አብሮነትን፣ መተሳሰብን፣ መደማመጥን ላይ ትኩረት አድርጎ ቢሰራ የተሻለ ነገር ሊያስገኝ ይችላል ብዬ አስባለሁ። የሰውንም አስተሳሰብ ወደሚፈለገው የሰላም ሀሳብ፣ ወደሚፈለገው የመተባበርና የመደማመጥ መንፈስ መቅረጽ የሚችል ትልቅ መሳሪያ ነው ብሎ መውሰድ ይቻላል።
ከዚህ ጋር በተያያዘ የእስካሁኑን ሂደት እንግዲህ መቼም መገናኛ ብዙኃንን እንደሚከታተሉ አምናለሁ። እንደ ሙያተኛም ጭምር ከሙያ መስፈርት አንጻር የእስካሁኑን የሀገራችንን የመገናኛ ብዙኃን አሰራር ከሙያ አንጻር እንዴት ይመዝናሉ?
እንግዲህ ሚዲያችን ምንድን ነው? የአንድ ሀገር ሚዲያ የዛው ሀገር ስርዓት ነጸብራቅ ነው እና ሀገራችን የነበረችበት ሁኔታ ውጭ አይደለም። የሚዲያው የመስሪያ ምህዳርም ቢሆን በዛ ነገር በዛ ተጽዕኖ ስር የነበረ ስለሆነ አሁን ገና ነው ሚዲያዎች በራሳቸው በሁለት እግር ቆመው የራሳቸውን ሀሳብ ማሰማት ወይም የሕዝብን ሀሳብ ማስደመጥ በነጻነት የጀመሩት ገና አሁን ነው። ከዛ በፊት የነበረውን ነገር እንደምናውቀው የነበረውን መጥፎ ገጽታ የነበሩትንም ነገሮች ጭምር ያው የዛው ሰለባ ስለሆኑ እነሱም ከዛ ውጭ ስላልነበሩ ከዛ ውጭ የሆነ እንቅስቃሴ አልነበራቸውም። አሁን ደግሞ ከለውጡ በኋላ እና የለውጥ እንቅስቃሴ ውስጥ ከተገባ በኋላ የህዝብ ድምፅ በተለያየ መልኩ በሚዲያዎቻችን መደመጥ ጀምረዋል። እነዚህን የህዝብ ድምፅ መደመጥ መጀመራቸው በራሱ ትልቅ ነገር አድርጎ መውሰድ ይቻላል። ከዚህ ውጪ ደግሞ መረጃዎች ብዛት ባለው ሁኔታ አሁን ከተለያዩ ስፍራ በተለያዩ ጊዜያት በሚያጥለቀልቅ መልኩ መረጃዎች ይመጣሉ ወደ ሚዲያም ይሁን ይሄ መደበኛውን ሚዲያ ነው አሁን የምናወራው እና እነዚህን መረጃዎች ለህዝቡ ቶሎ ቶሎ የማድረስ፣ በጣም የተጣሩ መረጃዎችን ይዞ ወደ ህዝቡ የመውጣትና ግራ ከመጋባት የማዳን ኃላፊነትም ጭምር አለበት። በተለይም ይሄ መደበኛው ሚዲያ ብለን የምንለው።
እሺ፣
በዚህ አንጻር
መልካም ነው አቶ ሙሉጌታ፣ እስቲ እንደው መሀል ላይ አንድ ጥያቄ ብንጨምር መልካም ነው ብለን አስበን ነው። እንደው ይሄንን የሽግግር ወቅት ለማሳለጥ ከሚዲያው እና ከባለሙያው ምን ይጠበቃል ይላሉ እርስዎ? እንደው
መልካም፣ ይሄ ለውጥ ከግብ እንዲደርስና የምናልመው ሰላም እንዲረጋገጥ፣ የምንፈልገው እድገትና ልማት እንዲመጣ፣ እንዲሁም የህዝቦች አብሮነትም እንዲቀጥል ለማድረግ ሚዲያው ትልቅ ትልቅ የሆነ ኃላፊነት በተሞላበት መልኩ መንቀሳቀስ መቻል አለበት። የመጀመሪያው የሀገርን ጥቅም የህዝብን ጥቅም ማስቀደም መቻል አለበት። ከራስ ስሜት ወጥቶ ከአንድ ወገን አስተሳሰብ ተላቀው የሀገርን ጥቅምና የህዝብን ጥቅም ለማስከበር መንቀሳቀስ አለበት። ሁለተኛው ሰላምን promote ማድረግ መቻል አለበት። ሚዲያው በምንም አይነት መልኩ ሰላምን የሚያደፈርስ ሁኔታ ሰላማችንን ዋስትና የሚያሳጣ እንቅስቃሴ ውስጥ አካል መሆን የለበትም። ይልቁንም ሰላምን እንዳይኖሩ የሚያደርጉ ሁኔታዎችን or ለሰላም አስጊ የሆኑ ነገሮችንም ጭምር እንዲጠሩና ወደ ሰላም እንዲመጡ መስመር የማስያዝን ስራ ጭምር መስራት መቻል አለበት።
እሺ።
ከዚህ ጋር ጎን ለጎን ደግሞ አብሮነትን በሚያጎላ መልኩ፣ መተሳሰብን የሚያጎላ፣ መከባበርና መደማመጥ እንዲኖር የሰዎችን አስተሳሰብ በመቅረጽ ረገድ የሚዲያ ሚና እጅግ ከፍተኛ ነው ብዬ አስባለሁኝ።
እሺ፣ በጣም እናመሰግናለን። ካለን ሰዓት አንጻር ነው አቶ ሙሉጌታ። አቶ ሙሉጌታ ኩሳ የሚዲያና ኮሚኒኬሽን ባለሙያ በቀጥታ በስልክ መስመር ላይ ተገኝቶ ሀሳብዎን ስላጋሩን በጣም እናመሰግናለን።
እኔም ስለጋበዛችሁኝ እጅግ አመሰግናለሁ።
እሺ በላይነህ፣ እንግዲህ ሰፋ ያለ ሀሳብ ደርሶናል ከባለሙያ። ከዚህ ጋር በተያያዘ 33ኛው የአሜሪካ ፕሬዚደንት የነበሩት ሃሪ ትሩማን አንድ በጣም የሚታወቅ አባባል አላቸውና ምንድን ነው የሚሉት? ከአንድ ጋዜጣ ሁሉንም ጭብጥ ማግኘት አትችልም። ሁሉንም ጭብጥ ማግኘት ካልቻልክ ደግሞ በአንድ ጉዳይ ላይ ትክክለኛ ውሳኔ ላይ መድረስ ትቸገራለህ የሚል አባባል አላቸው። ምን ማለት ነው ይሄ? እንግዲህ ከአንድ ነገር ለማጣራት የተለያዩ ምንጮችን ማጣቀስ እንዳለብን፣ አንድን ጉዳይ ደግሞ እንደ መገናኛ ብዙኃን ስትሰራ በጣም በተደጋጋሚ መረጃውን አረጋግጠ መስራት እንደሚገባ ለማስገንዘብ የተባለ አባባል ነውና እሳቸውም ካሉት ጋር በጣም የሚገናኝ እና ትኩረት የሚፈልግ ጉዳይ ነው።
እውነት ነው። በአንድ ተመሳሳይ ጉዳይ ላይ የተለያየ ወይንም የተዘባረቀ አስተሳሰብ አንዳንዴ ሲራመድ ይስተዋላል። በእኛ ሀገርም ላይ እንደዚሁ ዓለም ላይ ባለውም ሚዲያ ተቋማትና ያ ነገር እንግዲህ ሊፈታ የሚችለው ነገሮችን በደንብ በጥሞና ከማየት አንጻር ነው። አሁን የጋበዝናቸው ባለሙያ አቶ ሙሉጌታ ኩሳም እንዳሉት እንደው የሚዲያው ድርሻ ሊሆን የሚገባው ካሁን በኋላ እንግዲህ ጋዜጠኝነት ማለት ለተጠቂው መቆም ማለት ነው። ጋዜጠኝነት ለተጠቂው መቆም ነው ማለት ኢትዮጵያ ምናልባት በድህነት የምትታወቅ አገር ስለሆነችም ጭምር እስካሁን ባለው ነባራዊ ሁኔታ ያጠቃት ምንድን ነው? ተጠቂዋ ጥላቷ ድህነት ነው። ስለዚህ ተጠቂው ማን ነው? ልማት ነው። ለዛ ነው just ልማት ልማት የሚባለው በሁሉም በተገኘው መድረክ።
በትክክል። ስለዚህ በዚህ ሂደት ውስጥ ሚዲያ ወይም መገናኛ ብዙኃን የራሳቸውን ሚና መወጣት እንዳለባቸው ነው። ከሙያ አንጻርም እንግዲህ የሙያም ግዴታ አለ። ይሄን ስናወራ በሀገራችን የተለያዩ ነገሮች ሲከሰቱ በቦታው ተገኝቶ ትክክለኛ መረጃ በማጣራት መረጃዎችን በደንብ በማረጋገጥ ለሕዝብ ማድረስ informed የሆነ ውሳኔ ላይ ለመድረስ በጣም ያግዛል እና ከጫፍ እስከ ጫፍ የሚከናወኑ ክንውኖችን እዛ ቦታ ደርሶ መዘገብ አስፈላጊ ነው። አዲስ አበባና እዛ ዙሪያ አካባቢ የሚከናወኑ ነገሮች ላይ ብቻ ትኩረት አድርጎ ከመስራት ይልቅ የሆነ ግጭት የሆነ ቦታ ሲከሰት እዛ ቦታ ተገኝቶ የህዝቦችን ድምፅ እያሰሙ ወደ መፍትሄ እንዲሄድ አስተዋጽኦ ማድረግ ተገቢ ነው። እንግዲህ ባልተረጋጋ ሀገር ተረጋግቶ መኖር ስለማይቻል የመገናኛ ብዙኃን ሚና ከዚህ አንጻር የጎላ እንደሚሆን ይጠበቃል። እኛም የዛሬ አብይ ጉዳያችን በዚህ ላይ ትኩረት አድርገን የተነጋገር ነው። ያለን ሰዓት ይኸው ነው። በዚሁ እንሰናበታለን።
በእርግጥ ነገሮችን በደንብ ለማስረጽ ጊዜያችንን በቂ አልነበረም። ሌላ ጊዜም በሌላ ተመሳሳይ ወቅትና ከተመሳሳይ ሁኔታ ጋር እንደምንገናኝ ተስፋ አደርጋለሁ።
አዎ፣
ነጻነት፣ ለዛሬ ግን ጊዜያችን ስለገደበን
ጉዳዩ እንዲሁ በአንድ ጊዜ የሚገታ ወይም ደግሞ በአንድ ጉዳይ ላይ የሚያልቅ አይደለም፣ ሂደት ነው።
እውነት ነው።
የለውጡም ሂደት ነው። በሂደት ውስጥ እንደዚህ አይነት ጉዳዮችን እያነሳን በቀጣይነት እንነጋገርበታለን። በዚህ ውይይት ከኔ ጋር ሆነ ይህን ሀሳብ ስላጋራን አንተንም አመሰግናለሁ።
እኔም አመሰግናለሁ ነጻነት።
ተመልካቾቻችን፣ የዛሬ አብይ ጉዳያችን ይሄን ይመስላል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።